የዘመናችን ክስተት ነው። በነገራችን ላይ ኢትዮጵያ ላይ ዘመናችን ክስተት ቡርሃን አዲስ፣ መሐመድ ቡርሃን አዲስ፣ እንኳን ለዚህኛው ስልጠና በሰላም መጣችሁ። ጊዜ ዓለም ከፍተኛ የሆነ ፍጥነት ባለው ሁኔታ የመረጃ ፍሰትና ልውውጥ ያለበት ጊዜ ነው። ይህን ከፍተኛ ፍጥነት ያለው የመረጃ ፍሰትና ልውውጥ ሊመጥን የሚችል የመንግስት ኮሚኒኬሽን እና ሚዲያ አመራሮችና ባለሙያዎች ዝግጅት ማድረግ ይኖርባቸዋል። ይህን መነሻ አድርገን ነው የዛሬውን ስልጠና በተለይም በመንግስት ኮሚኒኬሽን እና በዞኑ መንግስት ኮሚኒኬሽን እና በስልጤ ኤፍኤም አጠቃላይ ቅንጅታዊ አሰራር ላይ እና በጋዜጠኝነት ሙያ ላይ ያተኮረ ስልጠና ልንሰጥ ያሰብነው ማለት ነው። ስለዚህ ምናልባት ከስልጠናው የሚጠበቀው የመጀመሪያው ቅንጅት ነው። ቅንጅት ሲባል ኤፍኤም ያሉ ባለሙያዎች፣ ጋዜጠኞችና አጠቃላይ ጫፍ ያለን የመንግስት ኮሚኒኬሽን አጠቃላይ አመራሮችና ባለሙያዎች አንድ አይነት አስተሳሰብ ሊኖረን ይገባል። ሁሉም የዚህ ዓላማው ምንድን ነው? የመንግስት ፖሊሲዎችን፣ ስትራቴጂዎችን፣ ሌሎች ነገሮችን ከመንግስትና ከህዝቡ ጋር የማስተሳሰር ድልድይ ነው የምንሆነው። ያ ማለት ሙሉ system መያዝ አለብን ማለት ነው። ልክ የደም ዝውውራችን ደም የሚቀዳ አለ፣ ደም ደግሞ የሚወስድ አለ አይደል? የሚመልስ እና የሚያመጣ አለ። በተመሳሳይ መልኩ የእኛም ስራ ሊሆን የሚችለው በአንድ በኩል ብቻ one way የሆነ communication ብቻ ሳይሆን two way communication ነው ሊኖረን የሚችለው። ከመንግስት ያሉ ስትራቴጂዎችን፣ ፖሊሲዎችን፣ ሌሎች ነገሮችን ወደ ህዝቡ ግንዛቤ እየሰጠን እንሄዳለን። ከህዝቡ ደግሞ የምናገኘውን ግብረ መልስ አልተሟላልኝም፣ ሊስተካከልልኝ ይገባል የሚሉ ነገሮች ደግሞ ከህዝብ ወደ መንግስት እናመጣለን ማለት ነው። በዚህ መሃል ልንይዛቸው የሚችሉ ሙያዊ ብቃቶች፣ ሙያዊ ስነ ምግባሮች ይኖራሉ። በዚህ መሃል ይህ ስልጠና የሚያተኩረው ይህንን ሙያዊ ስነ ምግባርና ብቃት ለመያዝ ያስችለናል ብለን ያቀድነው ስልጠና ስለሆነ ሁላችንም በጥሞና መከታተል፣ ስልጠናውን እስከምንጨርስ ድረስ ዲሲፕሊን በተሞላበት መንገድ መከታተልና
የ training ኡ ዋና ጭብጥ እና ዓላማ ምንድን ነው? የስልጤ ማህበረሰብ እሴት፣ ማንነት፣ ሂደት፣ ተስፋ፣ ስኬት፣ ውድቀት፣ መነሳት በእናንተ መዳፍ ላይ ነው ያለው። በእናንተ በ73 ሰዎች ሙያ፣ ማንነት፣ አቅምና commitment እጅ ነው ያለው የሚለውን ነገር ከመረዳትም አንጻር የአንድን ሕዝብ ትልቅነትና ምንነት፣ እንቅስቃሴና ትጋት፣ ስልጣኔና እድገት መወሰን የሚችል አቅምና ምናብ ያለው ባለሙያና የስራ አካል የሚጫወተው ሚና ጥቅል መጻኢ ራዕይን ይወስናል። ከዚህ አንጻር የኮሚኒኬሽን ባለሙያዎች እና የሚዲያ ባለሙያዎች።